በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰሙነ ሕማማትን ስናስብ በልባችን እንዲያድሩ የሚያስፈልጉ እጅግ በጣም በርካታ ምስጢራት ቢኖሩም እኛ ግን በዚህ መርሃ ግብራችን በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ምንጮች እየጠቀስን ወደ እናንተ በምናደርሰው መንፈሳዊ የዩቱብ አገልግሎታችን የተወሰኑትን ብቻ እንደው አንኳር አንኳሮችን ለማየት ወደን ይኸው መከታተላችን እንግዲህ እንቀጥላለን። ለዛሬ ሁለተኛውን ክፍል በዚሁ በሰሙነ ሕማማት የምናስባቸውን በቅድስት ቤተክርስቲያን ስንገኝም ይሁን እንዲሁም በግላችን ልናደርጋቸው የሚገቡ ቤተክርስቲያናችን የምታስተምረን የተለያዩ ትምህርቶችን ነው ከተለያዩ አቅጣጫዎች እያየን እየተመለከትን ያለ ነው። መድኃኔዓለም አሁን ሚስጥሩን ይግለጽልን። ሕማሙን፣ መከራውን፣ ለእኛ ያደረገውን ያን ውለታውን ሁሉ የሚያስብ እርሱ የሚያውቀው ከእሱ ጋር የሚኖር ልቦና ለሁላችንም እንዲያድለን ፈቃዱ ይሁንልን። ሁለተኛው ክፍላችንን እንዲህ እንቀጥላለን። የመጽሐፈ ግብረ ሕማማት ስርዓተ ጸሎትና የስግደት ክፍሎች አሉት። በመጽሐፈ ግብረ ሕማማት ማለትም ቤተክርስቲያን ሆነን በምንሰማው የሕማማቱን ሁኔታ ከሚያጠይቀው መጽሐፍ ላይ ማለት ነው። በእያንዳንዱ የስርዓተ ጸሎትና የስግደት ጊዜ 8 ንዑሳን ክፍሎች ይገኛሉ። እንግዲህ እያንዳንዱን የጸሎት ክፍል ማየት ባንችልም አንድ ሁለቱም ብቻ እንደው እንደ ምሳሌ ያህል ለማየት እንሞክራለን። የመጀመሪያው የለከ ኃይል ክፍል ነው። እንግዲህ ለከ ኃይል እያሉ አባቶቻችን የሚመሩን ማለት ነው። የግብረ ሕማማት የመጀመሪያው የጸሎት ክፍል የሚጀምረው ለከ ኃይል በሚለው ምቅናይ ነው። ይህ ክፍል የሚጀምረው በተጋብኦ ደወል ነው። ጸሎቱ ከመጀመሩ አስቀድሞ አንድ ዲያቆን ጥቁር ካባ ደርቦ የመጾር መስቀል በግራ እጁ ይዞ በቀኝ እጁ ቃጭል እየመታ አውደ ምሕረቱን ከምዕራብ ወደ ምስራቅ ከሰዓት መቆጣጠሪያ በተቃራኒ ማለት ነው አቅጣጫ 3 ጊዜ ይዞራል። ይህም በተለያየ ምክንያት ከቤተ ክርስቲያን ወጥተው በውጭ የሚገኙ ካህናትና ምዕመናን ለአገልግሎትና ለጸሎት እንዲሰባሰቡ ጥሪ ለማቅረብ ነው። በነገራችን ላይ የተጋብኦ ደወል ማለት ለስርዓተ ጸሎት ቤተ ክርስቲያን ከመከፈቱ አስቀድሞ የጸሎት ሰዓት መድረሱን ለካህናቱና ለሕዝቡ ለማሳወቅ ለጸሎት የሚደረግ የጥሪ ደወል ነው። ቃጭል መመታቱን የሰሙ ካህናትና ምዕመናን ለስርዓተ ጸሎትና ለስግደት ወደ ቤተ ክርስቲያን ይገባሉ። ከዚያም ካህናቱ በአንድነት መዝሙረ ዳዊትን በየንጉሱ ተከፋፍለው ይደግማሉ። ውዳሴ ማርያም ያስታኩታሉ። አንቀጸ ብርሃንም ይደገማል። በመቀጠልም የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ወንጌል ሲነበብ አቡን ይመራል። አቡን የዘወትር የድጓ መዝሙር ነው። ከዚያም ለከ ኃይል ለአምላክ ይደሉ የሚለውን ጸሎት እየተቀባበሉ ያደርሳሉ። በማቴዎስ ወንጌል ምዕራፍ 26 ቁጥር 36 እንዲሁም በሉቃስ ወንጌል በምዕራፍ 22 ቁጥር 44 እንደተጻፈው ጌታችን መድኃኒታችን ኢየሱስ ክርስቶስ በጌቴሴማኒ የአትክልት ስፍራ እስኪደክም በመጸለዩ ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ይታይ ነበር። ቤተ ክርስቲያን ይህንን ድካሙን ለከ ኃይል ክብር ወስብሐት ወእዘዝ ለዓለመ ዓለም። ይህንን እንግዲህ በቤተ ክርስቲያን ስንገኝ በየዓመቱ የምንሰማው ነው። ለከ ኃይል ክብር ወስብሐት ወእዘዝ ለዓለመ ዓለም አማኑኤል አምላኬ ለከ ኃይል እያለ የሚዜመው ማለት ነው። ለከ ኃይል ክብር ወስብሐት ወእዘዝ ለዓለመ ዓለም አማኑኤል አምላኬ ለከ ኃይል ኃይሌ ወጸወኔ ውእቱ እግዚእ እስመ ኮንከኒ ረዳየ እብል በአኮቴት አቡነ ዘበሰማያት ይትቀደስ ስምከ ብለው 12 ጊዜያት ይባላል። ትርጓሜውም ኃይሌ መከታዬ ረዳቴ ለሆንከው ለአንተ ለአምላኬ ለአማኑኤል ለጌታዬ ለኢየሱስ ክርስቶስ ኃይል፣ ክብር፣ ምስጋና ጽናትም ለዘላለሙ ያንተ ናቸው እላለሁ በማለት ሳምንቱን ሙሉ ታስበዋለች። ይህ ለከ ኃይል የሚለው ጸሎት በየሰዓቱ በሚደርሰው ስርዓተ ጸሎት መጀመሪያ ላይ በቀኝና በግራ ወገን በቅብብሎሽ በተደጋጋሚ ይደርሳል። በመቀጠልም ለአምላክ ይደሉ፣ ለስሉስ ይደሉ፣ ለማህየዊ ይደሉ፣ ለእዘዙ ይደሉ እየተባለ ይህም በቅብብሎሽ አንዱ ይመራና የሚቀጥለው ደግሞ በወገን ያለው ደግሞ እየተቀበለ ለመንግስቱ ይደሉ፣ ለኢየሱስ ይደሉ፣ ለክርስቶስ ይደሉ፣ ለሕማሙ ይደሉ፣ ለመስቀሉ ይደሉ፣ ለከ ይደሉ ኃይል ወለከ ይደሉ ስብሐት ወለከ ይደሉ አኮቴት ኦ እግዚእ ኢየሱስ ክርስቶስ ለዓለመ ዓለም እያለች ሳምንቱን በሙሉ ትሰግድለታለች። ልዕልና አዛዥነት የእርሱ ነው። ጌታችን ኢየሱስ ክርስቶስ ለሞት በተያዘ ጊዜ ኃያል ነበር። በያዙትም ጊዜ ኃያል ነበር። በፍርድ ጊዜም ኃያል ነበር። በስቅለቱና በሞቱ ጊዜ ኃያል ነበር። ከሞቱም በኋላ ኃያል ነበር። ቤተ ክርስቲያን ይህን እያሰበች እንግዲህ ለአምላክ ይደሉ፣ ለስሉስ ይደሉ፣ ለማህየዊ ይደሉ የሚለው ትርጓሜው ለአምላክነቱ፣ ለሶስትነቱ፣ ለአዳኝነቱ፣ ለልዕልናው፣ ለመንግስቱ፣ ለመድኃኒትነቱ፣ ለመሲህነቱ፣ ለሕማሙ፣ ለመስቀሉ ጽን ክብርና ምስጋና ይገባል እያለች ሳምንቱን ሙሉ ትሰግድለታለች። የቅዱስ ያሬድ ጾመ ድጓ ለከ ኃይል ክብር ወስብሐት ወእዘዝ በሚለው ምቅናይ የጸሎት ክፍል ውስጥ በዕለተ አርብ ለመስቀል ይደሉ የሚል ተጨማሪ አንቀጽ እንዲገባ ያዛል። እንግዲህ ከላይ በመግቢያችን እንደገለጽነው በዚህ በመጽሐፈ ግብረ ሕማማት በእያንዳንዱ የሥርዓተ ጸሎትና የስግደት ጊዜ ስምንት ንዑሳን ክፍሎች ይገኛሉ ብለን ነበርና አንደኛው አሁን ያየነው የለከ ኃይል ክፍል ነው። ሁለተኛው የትምህርት ክፍል ነው። እንግዲህ የግብረ ሕማማት ክፍል የትምህርት ክፍል አለው። በዚህ የትምህርት ክፍል ከመጽሐፈ ግብረ ሕማማት የነቢያት ትንቢት ትርጓሜ፣ መጽሐፍተ ኦሪት፣ ሃይማኖተ አበው፣ መጽሐፈ ስንክሳር፣ የሊቃውንት ማለትም የቄርሎስ ድርሳን፣ የቅዱስ ዮሐንስ አፈወርቅ ድርሳናትና ተግሳጻት፣ ተአምረ ማርያምና ተአምረ ኢየሱስ ይነበባል። እንግዲህ በዚህ ክፍል ቅድስት ቤተ ክርስቲያን ነገረ ሕማማትን እንዴት እንደምትገልጠው፣ ቅዱሳት መጽሐፍትን እንዴት እንደምትተረጉማቸውና በዕለቱ የሚታሰቡትን አበይት ጉዳዮች መረዳት ይቻላል። ሶስተኛው ክፍል የወንጌል ምንባብ ክፍል ነው። የግብረ ሕማማት ክፍል የወንጌል ምንባብ ነው። በዚህ ክፍል ከወንጌል ንባብ አስቀድሞ ከዳዊት መዝሙር ሶስት መስመር ተመርጦ በዲያቆኑ አማካኝነት ምስባክ ይሰበካል። ከምስባኩ በኋላ ዲያቆኑ ሀሌሉያ ሳይል ቁሙ ወአጽምዑ ከመ ንኩን ድልዋነ ለሰሚዐ ወንጌል ቅዱስ ካለ በኋላ ቅዱስ ወንጌል ይነበባል። በየሰዓቱና በየዕለቱ የሚሰበከው ምስባክና የሚነበበው የወንጌል ክፍል የተለያየ ነው። አራተኛው የምልጃ ጸሎት ክፍል ነው። አራተኛው የግብረ ሕማማት ክፍል ጸልዩ በእንተ ጽንዓ ዛቲ የሚለው የምልጃ ጸሎት ነው። ይህንን የምልጃ ጸሎት የሚያደርሱት ቅዱስ ወንጌል ያነበቡት ካህን ናቸው። ካህኑ በየአንቀጹ ወይስረይ ለነ ኃጣውኢነ፣ የእኛንም ኃጢአታችን ያስተሰርይልን በማለት ሲያነቡ ሕዝቡ እግዚኦ ተሳሃለነ፣ አቤቱ ይቅር በለን እያሉ ይሰግዳሉ ማለት ነው። ይህ የንባብ ጸሎት በ21 ምዕራፍ የተከፋፈለ ሲሆን ሕዝቡም በየምዕራፉ ኪርያላይሶን ወይንም እግዚኦ ተሳሃለነ ወይም በአማርኛ እንዳልነው አቤቱ ይቅር በለን እያለ ለ21 ጊዜያት ያህል ይሰግዳል። በዚህ የጸሎትና የስግደት ምንባብ ስለ ቅዱሳት መካናት መጽናት፣ ስለ ዓለም መጠበቅ፣ ስለ ታመሙ ሰዎች፣ ስለ መንገደኞች፣ ስለ ምድር ፍሬ፣ ስለ ሀገር መሪዎች፣ በረፍት ስጋ ስለተለዩ ሰዎች፣ ስለ ሕዝብ፣ ስለ ሀገር፣ መባ ስለሚያቀርቡ ሰዎች፣ ስለታሰሩ ሰዎች፣ በምርኮና በስደት ስላሉ ሰዎች፣ በንስሐ ስላሉ ወገኖች፣ ስለ ዝናብ፣ ስለ ወንዞች፣ በጸሎት አስቡን ስላሉ ወገኖች ይጸለያል። በጸሎቱ መጨረሻ ላይም ኃጢአታችንን ይቅር ብሎ ይህችን ሳምንት፣ ይህችን ሕማማት ሳምንት ማለት ነው፣ በበጎ እንዲያስፈጽመን፣ የጠላትን ፈተና እንዲያርቅልን፣ ሰውነታችንን ከድቀት እንዲጠብቅልን፣ ፈጣሪያችን ራርቶ ይቅር እንዲለን፣ ለፋሲካው እንዲያበቃንና የትንሣኤውን ብርሃን በፍጹም ደስታ እንዲያሳየን የምልጃ ጸሎት ቀርቦ ንባቡ ይጠናቀቃል። በጸሎቱ ማጠናቀቂያም ክርስቶስ አምላክነ የሚለው መርገፍ በቀኝና በግራ ወገን በዜማ ይባላል። ከዚያ ወደ አምስተኛው ክፍል እንሄዳለን። የኪርያላይሶን ክፍል። አምስተኛው የግብረ ሕማማት ክፍል ኪሬ ኤላይሲዮን የሚለው የስግደት ክፍል ነው። ኪርያላይሲዮን እየተባለ ስርዓተ ስግደት ይፈጸማል። ይህ የጸሎት ስርዓት ሁለት ክፍሎች አሉት። በመጀመሪያው የኪርያላይሲዮን የጸሎትና የስግደት ክፍል ካህናቱና ሕዝቡ በቀኝና በግራ ወገን ተከፋፍለው የሚከተለውን ጸሎት ለ12 ጊዜያት በዜማ እየተቀባበሉና እየሰገዱ ይጸልያሉ። ኪርያላይሶን፣ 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 ኪርያላይሶን ካሉ በኋላ ኪርያላይሶን፣ ኪርያላይሶን፣ እብኖዲ ናይናን ኪርያላይሶን፣ ታኦስ ናይናን ኪርያላይሶን፣ ማስያስ ናይናን ኪርያላይሶን፣ ኢየሱስ ናይናን ኪርያላይሶን፣ ክርስቶስ ናይናን ኪርያላይሶን፣ አማኑኤል ናይናን ኪርያላይሶንና ትስቡጣ ናይናን ኪርያላይሶን። እብኖዲ፣ ታኦስ፣ ማስያስ፣ ትስቡጣ፣ ናይናን የሚሉ ከጽር፣ ከቅብጥና ከዕብራይስጥ ቋንቋዎች ወደ ግዕዝ ቋንቋ ሳይተረጎሙ በቀጥታ በመጽሐፈ ግብረ ሕማማት ውስጥ የገቡ ቃላት ናቸው። ቃላቱ የጌታችን የኢየሱስ ክርስቶስ የተለያዩ መጠሪያ ስሞች ናቸው። እብኖዲ የቅብጥ ቋንቋ ሲሆን አምላክ ሆይ ማለት ነው። ታኦስ የጽር ቋንቋ ሲሆን ትርጓሜውም ጌታ አምላክ ማለት ነው። ማስያስ የሚለው ስም መገኛው ዕብራይስጥ ሲሆን ትርጓሜው ክርስቶስ ማለት ነው። ትስቡጣ ከጽር የተገኘ ሲሆን ትርጓሜው ቸር ደግ ጌታ ማለት ነው። ናይን የሚለው ቃል መገኛው ቅብጥ ሲሆን ማረን ማለት ነው። እብኖዲ ናይናን ስንል አምላክ ሆይ ማረን ማለታችን ነው። ስለዚህም በሰሙነ ሕማማት ዕለታት ይህን ትርጉም ተረድተን በማስተዋል መስገድ ይገባናል። ስንጀምር ስንናገር ኪሬ ኤሌይሲዮን ነው ብለናል። ኪሪያ ማለት እግዝእትነ ማለት ሲሆን ኪሬ ማለት ደግሞ እግዚኦ ማለት ነው። ሲጠራም ኪሬ ኤሌይሲዮን መባል አለበት። ትርጉሙም አቤቱ ማረን ማለት ነው። ኪርያላይሶን የምንለው በተለምዶ ነው። ይኸውም ኪሬ የሚለው ዬ፣ ኤላይሶን ከሚለው ደግሞ ኤ በመሳሳባቸው በአማርኛ ያን ፊደል ፈጥረው ነው በማለት ሊቃውንቱ ያትታሉ። እንግዲህ ናይን ማለት ማረን ይቅር በለን ማለት ነው ብለናል። እንግዲህ ይህንኑ እያሰብን ነው ጸሎቱን የምናደርሰው። በሌላ መልኩም ከላይ ከገለጽነው ደግሞ ሌላ በተጨማሪ ማስያስ ማለት የዕብራይስጥ ቃል ሲሆን ትርጉሙ መሲህ ማለት ነው። እንግዲህ ማስያስ ናይናን ስንል መሲህ ሆይ ማረን ይቅር በለን ማለት ነው። ትስቡጣም ያለው ዴስፓታ ከሚለው የግሪክ ቃል የመጣ ሲሆን ደግ ገዥ ማለት ነው ያልነውን ያጠናክራል። ሌሎች የተለመዱ ናቸው። ኢየሱስ ማለት መድኃኒት ማለት ነው። ክርስቶስ ማለት መሲህ ማለት ነው። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ሌላው ቅድም የቃጭል ድምፅም ይሰማል፣ ቃጭል ዲያቆኑ ይዞ ይዞራል ብለን የተናገርነው እንግዲህ በዚሁ የየሰዓቱ ጓዝ እንዳለቀ ማለትም የነግህ፣ የ3 ሰዓት፣ የ6 ሰዓት፣ የ9 ሰዓትና የሰርክ ስርዓት ማለት ነው። በእነዚህ ሰዓታት በእያንዳንዳቸው ጓዝ መጨረሻ በመልካ ሕማማት ይቋጫል። መልካ ሕማማቱ እንዳለቀ ዲያቆኑ ልብሰ ተክህኖ ለብሶ መስቀል ይዞ ቃጭል እያቃጨለ ቤተ ክርስቲያኑን 3 ጊዜ ይዞራል። ይህም የራሱ ምስጢር አለው። የቃጭሉ ድምፅ እመቤታችን የልጇን ስቃይ አይታ ዮሐንስ አደራ ተቀብሎ ደግፏት ከቀራንዮ ወደ ዮሐንስ ቤት ስትመለስ ያለቀሰችው የስንብት ለቅሶ ምሳሌ ነው። እንግዲህ ያየን የነበረው በዚሁ በግብረ ሕማማቱ የሚደረገው የሥርዓተ ጸሎትና የስግደት ጊዜ 8 ንዑሳን ክፍሎች አሉት ብለን አምስተኛውን የኪርያላይሶን ጊዜ ነበር እያየን የነበረው። በሁለተኛው የኪርያላይሶን የጸሎትና የስግደት ክፍል እንደ መጀመሪያው ክፍል ካህናቱ ሕዝቡ በቀኝና በግራ ወገን ተከፋፍለው፣ ካህናቱና ሕዝቡ ማለት ነው፣ በቀኝና በግራ ወገን ተከፋፍለው ኪርያላይሶን የሚለውን ጸሎት ለ41 ጊዜያት እየደጋገሙ እየሰገዱ በዜማ ይጸልያሉ። ይህ 41 ጊዜያት በዜማ የሚደርሰው ኪርያላይሶን ሲጸለይ በአንድ ወገን ያሉት 20 ጊዜ ኪርያላይሶን ሲያደርሱ በሁለተኛው ወገን ያሉት ደግሞ 21 ጊዜ ኪርያላይሶን ይላሉ። አንድ ላይ 41 ይሆናል ማለት ነው። ይህ የኪርያላይሶን ስርዓተ ጸሎት ሲፈጸም እንደ መጀመሪያው የጸሎት ስርዓት ካህናቱና ሕዝቡ በቀኝና በግራ በኩል በመሆን 41 ጊዜ ኪርያላይሶን ይላሉ። ስድስተኛው የጸሎት ክፍል የጸሎተ ቡራኬ ክፍል ነው። ስድስተኛው የግብረ ሕማማት ክፍል የስርዓተ ስግደት ጸሎት ከተጠናቀቀ በኋላ ጸሎተ ቡራኬ የሚፈጸምበት ክፍል ነው። ጸሎተ ቡራኬ ሕዝብን ለማሰናበት የሚደርስ ጸሎት ነው። ቡራኬ በጳጳስ ወይንም በቄስ አማካኝነት በቅዱስ ቁርባን፣ በጠበል፣ በቅዱሳት ስዕላት፣ በንዋየ ቅድሳት፣ በማዕድ ላይ እንዲሁም በቤት ውስጥ የሚደርስ ልዩ ጸሎት ነው። ይህን የማሰናበቻ ጸሎተ ቡራኬ የሚያደርሱት ወንጌሉን ያነበቡት ካህን ናቸው። የማሰናበቻውም ጸሎት ኦ ስሉስ ቅዱስ ወእቀቦሙ፣ ኦ ማህበራኒሁ ፍትሐ ዘወልድ እንዲሁም ነዋ በግዑ የሚሉ አማራጭ ምንባባት አሉት። የመጀመሪያውን ለማየት ኦ ስሉስ ቅዱስ የሚለው በተለይ በቅዳሴ ጊዜ ዲያቆኑ በእንተ ብፁዕ ወቅዱስ ካለ በኋላ ካህኑ ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ በሰማያውያንና በምድራውያን በረከት ሕዝብህን ባርክ በማለት የሚጸልየው የጸሎት ቡራኬ ነው። ሁለተኛ ወዕቀቦሙ ያልነው ደግሞ ዘወትር ከጸሎተ ቅዳሴ ፍጻሜ በኋላ ንፍቅ ካህን በቤተ መቅደስ በለሆሳስ የሚያደርሰው የቡራኬ ጸሎት ነው። ኦ ማህበራኒሁ ፍትሐ ዘወልድ ደግሞ በዘወትር ጸሎተ ቅዳሴ ላይ የመጀመሪያው ክፍል ዲያቆኑ ስግዱ ለእግዚአብሔር በፍርሃት እንዳለ ስንሰግድ ካህኑ ወጥቶ አቤቱ ጌታችን ኢየሱስ ክርስቶስ ወልድ ዋህድ የእግዚአብሔር ልጅ ማህየዊት መድኃኒትን በምትሆን በሕማምህ ከኛ የኃጢአታችን ሁሉ ማሰሪያ ያጠፋህ በማለት የሚያደርሰው የተነሳያን ጸሎት ነው። የመጨረሻም እንዲሁ ነዋ በግዑ ብለን ደግሞ ያቀረብነው ሌላው አማራጭ ደግሞ ኦ ማህበራኒሁ በሚለው ፈንታ በአማራጭነት የገባ አጭር ጸሎተ ቡራኬ ነው። ጸሎቱ እነሆ የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ስለኛ መከራን ተቀበለ፣ ከኃጢአት ቀንበርም ነፃ ወጣን፣ ከሰይጣንም እጅ በክቡር ደሙ መድኃኒትነት በሚሆን በመስቀሉ አዳነን። አቤቱ ድካማችንና ጸሎታችንን ተቀበል፣ የጠላታችን የዲያብሎስን ኃይል ከእግራችን በታች ጣለው፣ የሚያጠምድበትን ወጥመዱንም አርቅልን። ይህችን ሰሞን በሰላምና በፍቅር አንድነት በደህና አስፈጽመን፣ ክብርት የምትሆን የትንሣኤን ብርሃን በፍጹም ተድላ ደስታ አሳየን። ይኸውም በእመቤታችን ልመና በጻድቃንና በሰማዕታት ጸሎት ይደረግልን የሚል ነው። እንግዲህ የማሰናበቻ ጸሎቱን አድርሰው ህዝቡ እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐኒ ያብጽሕክሙ በፍስሐ ወሰላም 41 ጊዜ ኪርያላይሶን እንበል በማለት ጸሎትን ይሰጣሉ። ሕዝቡም በትእዛዙ መሰረት ለ41 ጊዜያት ኪርያላይሶን የሚለውን ጸሎት በእጁ ጣቶች አማካኝነት እየቆጠረ ይጸልያል። ስድስተኛው የመልካ ሕማማት ክፍል ነው። መልካ ሕማማት ይደርሳል። በዚህ መልካ ሕማማት በጌታችን ኢየሱስ ክርስቶስ ላይ የደረሰው ጸዋትወ መከራ ይነገራል። ይህ መልካ ሕማማት ሰላምታ ተብሎም ይጠራል። ጸሎተ ቡራኬው እንደተፈጸመ ሰላምታ ይደርሳል። ይህንን ሰላምታ ካህናቱ በቀኝና በግራ ወገን ተከፋፍለው በየሰዓቱ በዜማ ያደርሱታል። ይህ መልካ ሕማማት ወይንም የሰላምታ ጸሎት የተደረሰው በኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ነው። በየሰዓቱ የሚደርሰው መልካ ሕማማትም ይዘቱ የተለያየ ነው። ይህ ሰሙነ ሕማማት ሰላምታ የተደረሰው እንዳልነው በኢትዮጵያዊ ሊቅ አባ ጊዮርጊስ ዘጋስጫ ሲሆን ሰላምታ በግጥም መልክ የተዘጋጀ የጌታችን የኢየሱስ ክርስቶስን ነገረ ሕማም የሚያዘክር ጸሎት ነው። ይህ ሰላምታ የተዘጋጀው በሰባቱ የጸሎት ጊዜያት መሰረት ነው። በእያንዳንዱ የጸሎት ክፍል ለእመቤታችን ቅድስት ድንግል ማርያም፣ ለጌታችን ኢየሱስ ክርስቶስ እንዲሁም ለቅድስት ሥላሴ ምስጋና የሚያቀርቡ አርኬዎች ይገኛሉ። በእያንዳንዱ አርኬ መጀመሪያ ወይንም መጨረሻ ሰላም ብሎ የሚል ቃል ስለሚገኝ ጸሎቱ ሰላምታ ተብሎ ይጠራል። በእያንዳንዱ የሰላምታ ጸሎት ክፍል ከ4 እስከ 7 አልፎ አልፎም እስከ 13 የሚደርሱ አርኬዎች ሊገኙ ይችላሉ። ስምንተኛውና የመጨረሻው የጸሎት ክፍል በዚህ በግብረ ሕማማት የምናየው ምዕራገ ጸሎት ነው። የሰዓቱን ስርዓተ ጸሎት ማሳረጊያ ነው። በእያንዳንዱ የጸሎት ሰዓት የኒቅያ ጸሎተ ሃይማኖትን በማድረስ የሰዓቱ ስርዓተ ጸሎት ይደመደማል። በሰዓቱ የሚደርሰው የመልካ ሕማማት ሰላምታ ሲፈጸም ምሪቱ ወይም ጸሎቱ በዜማ በተጀመረበት ወገን በአንድነት ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ ሲሉ፣ በተመሪ በኩል ደግሞ ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ ይባላል። በመጨረሻም በመሪ ወገን ስብሐት ለመስቀለ ክርስቶስ ዕፀ መድኃኒትነ ኃይልነ ወጸወንነ ተብሎ ጸሎተ ሃይማኖት ዘኒቅያ ይደገማል። ይህም ጸሎተ ሃይማኖት በየሰዓቱ ስርዓተ ጸሎት እየተደጋገመ ይጸለያል። እንግዲህ ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ ማለት እናመልከው ዘንድ ለፈጠረን ለእግዚአብሔር ምስጋና ይሁን። አምላክን ለወለደች ለእመቤታችንና ለእናታችን ቅድስት ድንግል ማርያም ምስጋና ይሁን። ኃይላችን መጠጊያችን ለሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት መስቀል ምስጋና ይሁን ማለት ነው። ቀጣዩ ርዕሰ ጉዳያችን በመጀመሪያው ክፍልም እንዳየነው የሰኞ ወይም ደግሞ በሰኞ ቀን የተፈጸመ አለ በሕማማቱ፣ በማክሰኞ የተፈጸመውን ደግሞ አሁን እንዲህ ለማየት እንሞክር። የመጀመሪያው ፈውሰ ዮስቄና ነው። ዕለቱ ዕለተ ሰሉስ ዮስቄና የምትባል 12 ዓመት ሙሉ ደም ይፈሳት የነበረችው ሴት የፈወሰበት ቀን ነው። ይህች ሴት ታሪኳ እንደሚነግረን ተኝታ ስትነሳ ራሷን በደም ተነክራ ታገኘዋለች። ደሟም የሕማም ደም ነበርና ክፉ ሽታ ነበረው። በዚያ ላይ በኦሪቱ ደም ያለበትን መንካትና ደም ካለበት ሰው ጋር መኖር እንደ ርግማን ይቆጠር ነበር። ስለዚህ ከሰውነቷ ፈሳሽ የሚወጣት ሴት ተገልላ መኖር እንዳለባት ሕገ ኦሪት ታዛለች። በዚህ ምክንያት ይህች ሴት ከማህበረሰቡ ተቀላቅላ ማህበራዊ ሕይወት እንዳትሳተፍ ብቻዋን እንድትኖር አድርጓታል። ከህመሙ በላይ የጎዳት ደግሞ ባይተዋር መሆኗ ነበር። ያልሄደችበት የፈውስ ቦታ፣ ያልጠየቀችው የባህል ሐኪም አልነበረም። በመጨረሻ ግን በሚያሳዝን መልኩ ምንም አይነት ፈውስ ልታገኝ ባለመቻሏ ገንዘቧን ሁሉ ጨርሳ ከጤናዋም ከገንዘቧም ሳትሆን በሁሉም ድሃ ሆነች። ተስፋ ቆርጣ በሯን ዘግታ እያለቀሰችና ዕለተ ሞቷን እየተጠባበቀች ሳለ የጌታችንን የኢየሱስ ክርስቶስን ዜና ተአምራቱን ሰማች። ደስም አላት። እንደሚያድናት በፍጹም ልቧ አመነች። በሚገኝበትም ቦታ ጠበቀችው። ብዙ ሕዝብ ይከተለው ነበርና እያመናጨቋት አላስጠጋ ቢሏትም በትዕግስት ተጋፍታ እጆቿን ዘርግታ የልብሱን ዘርፍ ነካች። ወዲያው ያለማቋረጥ እንደ ውሃ ይፈስ የነበረው የደሟ ምንጭ ቆመላት፣ ተፈወሰች። እግዚአብሔርንም አመሰገነችው፣ ተከተለችው። እስከ ዕለተ ሞቷ ድረስ እግዚአብሔርን ስታገለግል ኖራለች። ማርቆስ ምዕራፍ 5 ቁጥር 25። ሌላው በዕለተ ሰሉስ በማክሰኞ ለፈሪሳውያን ጥያቄ መልስ የሰጠበት ነው። የካህናት አለቆችና የሕዝቡ ሽማግሌዎች ጌታችን መድኃኒታችን ኢየሱስ ክርስቶስ ሰኞ ዕለት እንዳየነው ቤተ መቅደሱን ያጸዳበት ጊዜ ነበርና ሰኞ በተናገረውና ባደረገው ላይ አይሁድ ጥያቄ ያቀረቡበትና እርሱም መልስ በመስጠት ያስተማረበት ዕለት ነው። በዚህም ምክንያት የጥያቄና የትምህርት ቀን በመባል ይታወቃል። ጥያቄውም ጌታ ባደረገው አንጽሖተ ቤተ መቅደስ ምክንያት፣ ቤተ መቅደሱን በማጽዳቱ ምክንያት ትምህርት ማስተማር፣ ታምራት ማድረግ፣ ገበያ መፍታትን በማን ስልጣን ታደርጋለህ? ይህንንስ ስልጣን ማን ሰጠህ? የሚል ነበር። ጌታችን ግን ኃይልና ተአምራት ስለሚያደርግበት ስልጣኑ ከመናገር ይልቅ የጠየቁት ጥያቄ ለተንኮልና ለፈተና ነበርና ጥያቄውን በጥያቄ መልሶ አሳፍሯቸዋል።
የዮሐንስ ጥምቀት ከእግዚአብሔር ነው ወይስ ከሰው ነው አላቸው። በዚህ ሰዓት ከእግዚአብሔር ነው እንዳይሉት ከእግዚአብሔር ከሆነ እርሱ የጫማውን ጠፍር ልፈታ የማይቻለኝ የባሕርይ አምላክ ነው እያለ ስለ እኔ መስክሯል። ለምን አልተቀበላችሁትም ሊላቸው ሆነ። ከሰው ነው ደግሞ እንዳይሉት ቅዱስ ዮሐንስን ብዙ ሕዝብ ይከተለው ነበርና ሕዝቡ ፈርተው እኛ አናውቅም አሉት፣ ወይም ሕዝቡን ፈርተው እኛ አናውቅም አሉት። እርሱ ግን አላውቅም አላላቸውም፣ እኔም አልነግራችሁም አላቸው። መልሱን ለምን አልነገራቸውም ያልን እንደሆነ ብዙ ጊዜ ፈሪሳውያን በተንኮል ለሚጠይቁት ጥያቄ መልስ የሰጠበት ጊዜ የለም። ይኸውም በቀና እምነት በየዋህነት ለሚጸለየው እንጂ ተንኮል ሰርቶ ቂም ይዞ ለሚጸለየው ጸሎት እግዚአብሔር መልስ እንደማይሰጥ ለማጠየቅ ነው። ጌታችን መጽሐፈ ኪዳንን ለሐዋርያት ሲያስተምራቸው በእውነት ለሚለምኑት በእውነት የሚሰማ ሲል ተናግሯል። በሐሰት ቢለምኑት ስለማይሰማ ነው። ስለዚህ ቅንነት ለጎደለው ግብዝነት ለተሞላው ለፈሪሳውያን ጥያቄ አንድም ቦታ ላይ መልስ አልሰጠም። በዚህ ዕለት ጌታችን በቤተ መቅደስ ውስጥ ረጅም ትምህርት አስተምሯል። ማቴዎስ ምዕራፍ 21 ቁጥር 23 ሐዋርያው ቅዱስ ማቴዎስ ይህንኑ ሲናገር ኢየሱስ እንዲህ አላቸው፣ እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል ሲል ከሞኝ ጓሮ ሞፈር ይቆረጣል እንዲሉ ፈሪሳውያን በአቁጣሮ የዘር ሐረግ ሲመጻደቁ፣ ወግ ሲጠርቁ ኃጢአተኞች ብለው የናቋቸው ቀራጮች ንስሐ ገብተው ቀድሞ መንግሥተ ሰማያት እንደሚገቡ ነግሯቸዋል። ማቴዎስ 21 ቁጥር 28። ዛሬም ፈታኝ ጥያቄዎች በሚገጥሙን ጊዜ የመከራ ዋዜማ መሆናችንን አውቀን ስላለን ተስፋ ለሚጠይቁን ሁሉ መልስ ለመስጠት ዘወትር የተዘጋጀን እንሆን ዘንድ ምሳሌ ትቶልናል። በነገራችን ላይ ጸሐፍት ፈሪሳውያን ይህን መጠየቃቸው ልቦናቸው በክፋትና በጥርጥር ስለተሞላ እንጂ እርሱ የሚያደርገው ሁሉ በራሱ ስልጣን እንደሆነ ጠፍቷቸው አልነበረም። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 7 ላይ ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁና ተጠበቁ በማለት እንዳስተማረን በሃይማኖታችን በመንፈሳዊ ሕይወታችንና በስነ ምግባራችን የጥርጥርና የክፋት ትምህርት ከሚዘሩ ሰዎች ራሳችንን መጠበቅና መጠንቀቅ ይገባናል። ሌላው ያው የትምህርት ቀን ብለን ተናግረናል። ይህንን ቀን ይኸውም እንግዲህ ከሃይማኖት የራቁትን ከፍቅረ እግዚአብሔር የተለዩትን ፈልጎ ማግኘት፣ መክሮ መመለስ፣ አስተምሮ ማቅረብ እንደሚገባ ያስተምራል። ስለዚህም ክርስቲያኖች ሁሉ በዚህ ሰሞን ወይም ደግሞ በዚህ በሰሙነ ሕማማት ወደ ቅድስት ቤተክርስቲያን በመምጣት ነገረ ሕማሙን በማድመጥ ሞተ ወልደ እግዚአብሔርን በማሰብ በሐዘን በስግደት በጾምና በጸሎት ማሳለፍ ይጠበቅብናል። መምህራነ ወንጌልም በዚህ በሰሙን ቅድስት ወደ ቤተ ክርስቲያን ለሚመጡ ክርስቲያኖች መፍቀሬ ሰብ ኢየሱስ ክርስቶስ የሰውን ልጅ ለማዳን ከቤተልሔም እስከ ቀራንዮ ኮረብታ ድረስ ያደረገውን አምላካዊ ጉዞ በደሙ ፈሳሽነት እንዲህ ነፃ እንዳወጣንና ድነትን እንዳገኘን ማስተማር፣ ምእመናንም እንዲሁ ወደ መምህራን ቀርበው መጠየቅና መማር ይገባቸዋል። እንግዲህ ከብዙ በጥቂቱ ዕለተ ማክሰኞ የተደረገው ይህን ይመስላል ማለት ነው። በረቡዕ ደግሞ የሆነውን ደግሞ በቀጣዩ የምንመለከተው ይሆናል። በዚህ በሰሙነ ሕማማት የሚጸለዩና የሚነበቡ ቅዱሳት መጽሐፍት አሉ። እንግዲህ በእጃችን ካሉ እናነባቸዋለን፣ ከሌሉ በቤተክርስቲያን ደግሞ በግብረ ሕማማት ውስጥ የተካተቱ ስላሉ በዚያም ደግሞ ልንሰማቸው እንችላለን እና ቢያንስ እንደው ወደ 12 የሚሆኑ መጽሐፍት አሉ። እኛ ስም ስማቸውን ብቻ ነው የምንነግራችሁ። እንደ እግዚአብሔር ፈቃድ በጣም ረጅም እያንዳንዱ ትንታኔ ስላለ ወይም ደግሞ እነማን እንደሆኑ ምን እንደሚያጠይቁ ስለሚናገር ማለት ነው። የመጀመሪያው ላሃ ሐዋርያት የሐዋርያት ለቅሶ ሲሆን እንዲሁም ደግሞ ብካየ ዮሐንስ ወልደ ነጎድጓድ ማለት ነው። እንግዲህ ብካየ ዮሐንስ ወልደ ነጎድጓድ ማለት የዮሐንስ ወልደ ነጎድጓድ ለቅሶ ተብለው የተጠቀሱት መጽሐፍት ሲሆኑ እንግዲህ ሐዋርያትና ፍቁረ እግዚእ ዮሐንስ የወልደ እግዚአብሔርን ኢየሱስ ክርስቶስን ሕማማተ መስቀል በማሰብ ያለቀሱትን ለቅሶ የሚናገሩ መሆናቸው ተገልጿል። ሁለተኛው መዝሙራተ ክርስቶስ ይባላል። ይሄ በሁለት ይከፈላል። አንዱ መዝሙረ ክርስቶስ ዘአባ ባህሪ እና እንዲሁም ደግሞ አጭሩ መዝሙረ ክርስቶስ ተብሎ ይጠቀሳል። ሶስተኛው ድርሳነ ማህየዊ ነው። ይሄ እዚህ እኛ YouTube ላይ ከዚህም ቀደም ረዘም ካለ ጊዜ ምናልባት ከ3 ዓመት በፊት ወይም ከ4 ዓመት በፊት ሊሆን ይችላል ሙሉውን እንዳለ መጽሐፉን እዛ ላይ ያስቀምጠንላችኋል። ወደ ኋላታችሁ ወረድ ብላችሁ እንግዲህ playlist የሚለው ላይ ብትፈልጉ በዚህ ሳምንት ከመቼውም ጊዜ በላይ የሚነበብበት ስለሆነ ይህንን ድርሳነ ማህየዊ የተባለውን የሰኞ፣ የማክሰኞ፣ የረቡዕ የሚላለው የእያንዳንዱ ቀን እየከፈታችሁ መስማት ይቻላል። ሶስተኛው ማን ነው? አራተኛው ሐጹረ መስቀል ነው። አምስተኛ ውዳሴ መስቀል፣ ስድስተኛ መልካ መስቀል፣ ሰባተኛ ድርሳነ መድኃኔዓለም፣ ስምንተኛ መጽሐፈ ሕማማተ መስቀል፣ ዘጠነኛ መጽሐፈ ምስጢር፣ 10ኛ መጽሐፈ ርቱዐ ሃይማኖት፣ 11ኛ መጽሐፈ ባህሪና 12ኛ መጽሐፈ ብርሃን ናቸው። እንግዲህ ከብዙ በጥቂቱ በእነዚህ ልንጠቀም ልንገለገል እንችላለን ማለት ነው። የዛሬውን መርሃ ግብራችንን ጠቅለል የምናደርገው ማለትም የሁለተኛውን ክፍል የሕማማት መርሃ ግብራችንን የምናሳርገው ሕማማት ውስጥ ስላለን በሕማማት ምን ምን ነገሮች እንማራለን ከሚሉት አንዱ ሕማማት ተሸንፎ ማሸነፍን እንማርበታለን የሚለው እናያይና በቀጣዩ ደግሞ ሌሎች ሰፋ ያሉ መርሃ ግብሮቻችን ይዘን እንመለሳለን። ሰሙነ ሕማማት ክርስቶስ ተሸንፎ ያሸነፈበት ሰሞን በመሆኑ ተሸንፎ ማሸነፍን የምንማርበት የምናስተምርበት ሰሞን ነው። በዓለማችን ማሸነፍና ድል አድራጊነት የሚለካው ታግሎ በመጣል፣ ተኩሶ በመግደል፣ አስሮ በመግረፍ፣ ቀምቶ በመዝረፍ ነው። የክርስቶስ ድል አድራጊነት ግን ከዚህ ፍጹም የተለየ ነው። ክርስቶስ ድል ያደረገው በመግደል ሳይሆን በመገደል፣ በመግረፍ ሳይሆን በመገረፍ፣ በመምታት ሳይሆን በመመታት፣ በመግፈፍ ሳይሆን በመገፈፍ ነው። ስለዚህ ሕማምን በመታመም፣ መግረፍን በመገረፍ፣ መግደልን በመገደል፣ መግፈፍን በመገፈፍ፣ በመጨረሻ ሞትን በመሞት ድል ያደረገ ክርስቶስ ብቻ ነው። ፍቅርን ስናስብ ፍቅር መስጠት እንጂ መውሰድ አይደለም። ፍቅር መሸነፍ እንጂ ማሸነፍ አይደለም። ምክንያቱም ፍቅር ኃይል አያስፈልገውም፣ ራሱ ኃይል ነውና። ፍቅርን በውሃ ይመስሉታል። ውሃ በቅርጽ፣ በመዓዛ፣ በቀለም ጥግ ሳይዝ የደረቀን ያለመልማል፣ የሞቀ ያበርዳል፣ ቢጠጡት ያረካል፣ ቢጠመቁት ያነጻል። ፍቅርም በሁኔታ በቦታ ጥግ ሳይዝ ለሁሉም እኩል ጥቅም የሚሰጥ፣ የጥላቻን አእምሮን የሚለውጥ፣ የቆሸሸ ሕሊናን የሚወለውል፣ የተቆረጠን መንፈስ የሚቀጥል ልዩ ኃይል ነው። አንድም ውሃ በቤተ መንግስት ካለው ንጉሥ በጎዳና እስካለው ጽኑ ድረስ ውሃ ያስፈልጋል። ውሃ የማያስፈልገው ሰብአዊ ፍጡር የለም። ያለ ሌሎች መጠጦች መኖር ይቻላል፣ ያለ ውሃ መኖር ግን አይቻልም። ፍቅርም የማያስፈልገው ሰብአዊ ፍጡር የለም። ለምሳሌ ድሃን መጽውት አይባልም፣ ምክንያቱም የሚመጸውተው የለውምና። በፍቅር ግን መኖር ይቻላል። የታመመን ሰው ጹም አይባልም፣ ምክንያቱም መጾም አይችልምና። በፍቅር ግን መኖር ይችላል። ስለዚህ ውሃ በሁሉም ለሁሉም እንደሚገኝ ፍቅርም በሃይማኖት፣ በዕድሜ፣ በጾታ፣ በማዕረግ፣ በገንዘብ፣ በጤናና በሕመም የማይወሰን በሁሉም ለሁሉም የሚገኝ ሰማያዊ ሀብት ነው። ኋላም ለደቀ መዛሙርቱ ዓለምን ድል ያደረገበትን ዘዴና ብልሃት ሲነግራቸው በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ፣ እኔ ዓለም እንዳሸነፍኩት እናንተም ዓለምን ታሸንፉታላችሁ በማለት እርሱ ያሸነፈበትን መንገድ አጋርቷቸዋል። እነርሱም አላሳፈሩትም። እንደ እርሱ መከራ ተቀብለው ዓለምን ድል ነስተው አስደስተውታል። ዮሐንስ 16 ቁጥር 33። የቂሳሪያ ኤጲስቆጶስ ቅዱስ ባስልዮስ እንዲህ አለ። ምትሃት ያይደለ በእውነት ተራበ ተጠማ እንጂ። ዳግመኛም ከኃጥአን ከመጸባሃን ጋር በላ ጠጣ፣ ያቀረቡለትንም በላ። ራሱን አሳልፎ ለመስቀል ሰጠ። እጁን እግሩን ተቸነከረ፣ ጎኑም በጦር ተወጋ፣ ከእርሱም ቅዱስ ምስጢር የተገለጠበት ደምና ውሃ ፈሰሰ በማለት ይህን ሁሉ መከራ በፈቃዱ የተቀበለው ዲያብሎስ በሰው ልጅ ላይ ያመጣውን መከራ ድል ለመንሳት መሆኑን ተናግሯል። የኑሲስ ኤጲስቆጶስ ቅዱስ ጎርጎርዮስም እንዲህ አለ። የሚሰዋው በግ እርሱ ነው፣ የሚሰዋ ካህን እርሱ ነው። ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋርም መስዋዕቱን የሚቀበል እርሱ ነው። በፈቃዱ መከራን በስጋው የተቀበለ መከራንም ሁሉ የታገሰ እርሱ ነው። እንደ በግ ሊሰዋ መጣ። በግ በሚሸልተው ሰው ፊት እንደማይናገር አልተናገረም፣ በአንደበቱም ሐሰት አልተገኘበትም ሲል መስክሯል። ሰማዕት የሆነው ሊቀ ጳጳስ ቅዱስ ፊሊክስ ስለ ክርስቶስ መከራ መስቀል በተናገረበት አንቀጹ ላይም እንዲህ አለ። በስጋ መወለድ፣ በመስቀል መከራ መቀበል፣ መሞት፣ መነሳት ገንዘቡ የሆነ እርሱ የእግዚአብሔር ቃል ነው። ስለዚህ በመስቀል ላይ ሳለ ከጥንት ጀምሮ በመቃብር ያሉ ሙታንን ሁሉ አስነሳ ሲል የበኩሉን መስክሯል። በዚህ መልኩ እንግዲህ ሕማማትን ስናስብ በመሸነፍ ማሸነፍ እንዳለበት፣ ተሸንፎ ማሸነፍ ማለት ነው እንዳለበት እንማርበታለን። እንግዲህ ሕማማት ሌላው የመከራው ተሳታፊ እንደሚያደርገን፣ ወደር አልባውን የጌታን መከራ እንደሚያሳስበን የሚለውን ደግሞ በየጣልቃው እያስገባን እንደዚሁ የምናየው ይሆናል። ለዛሬ እሱ አምላካችን በቸርነትና በምሕረቱ በደግነትና በይቅርታው ጠብቆ ሕማሙን እንድናስብ ለዚህ ያደረሰን ክብር ምስጋና ይግባውና በዚህ መልኩ አስተማረን፣ ነገረን። በልባችን ጽላት ይጻፍልን፣ ለፍሬ ለሕይወት ለበረከት ያድርግልን፣ ቸርነቱን ያብዛልን። የእሱን ፍቅር የምናስብበትን ልቦናውን ማስተዋልን ለአንድ ሰሞን ለአንድ ሕማማት ሰሞን ብቻ አይደለ ለዘላለሙ መድኃኔዓለም በእውነት ይትከልልን። በአንገታችን ያሰርነውን መስቀል በልባችን ጽላት ላይ ልባችንን ቀራንዮ አድርጎ እንዲተክልልን፣ የእሾህ አክሊሉን ልባችን ላይ የምንደፋበትን አቅሙን እንዲሰጠን፣ እሱን የምናስብበት ማስተዋሉን እንዳይነፍገን አሁንም የቀራንዮ ባለቤት የሁላችን ጌታ ለሁላችን መድኃኒተ ሥጋ መድኃኒተ ነፍስ የሆነልን፣ ምንም ሳያጠፋ ምንም ሳይበድል ለእኛ እንደ መጋረጃ በመስቀል ላይ ተወጥሮ የምናየው እሱ አምላካችን ፍቅሩን የምናስብበት ልቦናውን ከሁላችንም እንዳያጠፋብን አሁንም የተቀደሰ ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ አመ ከመ ዮም በፍስሐ ወበሰላም። ያለ ደዌና ያለ ሕማም ያለ ጻማና ያለ ድካም እንደ ዛሬው ለዛሬ ዓመት በሰላምና በደስታ ያድርሰን ያድርሳችሁ። ለበዓለ ትንሣኤው በሰላም ያድርሰን። አምላካችን የቸርነቱን ሥራ ይስራልን። የምንሰማውን ሁሉ የምንለወጥበት ፍቅሩን የምናስብበት ያደርግልን ዘንድ ፈቃዱ ከሁላችን ጋር ይሁንልን። አዛኝት እናቱን እመብርሃን ከእሱ ጋር መከራን የተቀበለች የሐዘን እናት ናትና በእያንዳንዳችን ልቦና ያለውን ጉዳያችን ሁሉ በተለይ በተለይ የልጇን መስቀል ማሰብ ተስኖናልና አቅቶናልና ተሸንፈናልና እባክሽ አማላጅቱ ከዚህ የበለጠ ምንም ፍቅር የለምና ልጅሽን ወዳጅሽን ስንጠራው ስንማጸነው ለእኛ ያደረገውን ውለታ የማይረሳ የማይዘነጋ ለዘላለሙ በልባችን ታትሞ የሚኖር ፍቅሩን ያበዛልን ዘንድ ለምኝልን እያልን እንማጸናታለን። አዛኝቱን ርርተ ሕሊና ርርተ ልቦና ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን መድኃኔዓለም የቀጠሮ ሰዎች ይበለን። በቀጣዩ በክፍል 3 ከሕማማቱ ጋር ልንሰማው የሚያስፈልገን በርካታ ቁም ነገሮች አሉ። ደግሞ አንዱን ክፍል ይዘን እንመለሳለን። ማህደረ ተዋሕዶን ነበር ስናደምጥ የቆየነው። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ምንጮች ጠቅሰን ወደ እናንተ የምናደርሰው መርሃ ግብራችን የዛሬውንም ምንጮች ያገኘነው በቀሲስ ሰለሞን ወንድሙ መታፈሪያ ከተጻፈው መዝገበ በረከት ዘሰሙን ቅድስት ከተባለው ከሆሳዕና ጀምሮ እስከ ዕለተ ዓርብ ድረስ እያንዳንዱን ስርዓት ትንትን አድርጎ ከሚነግረን መጽሐፍና እንዲሁም ሆህተ ስብከት ዘቅዱስ ያሬድ ቅጽ 2 በሊቀ ጉባኤ ጌታሁን ደምፀ ተጽፎ ከነበረው ነው። አባቶቻችንን አሁንም መድኃኔዓለም በሕይወት በጤና ይጠብቅልን፣ ዘላለማዊውን የሕይወትን ቃል ያሰማልን። አሜን። ይቆየን። የቀጠሮ ሰዎች ይበለን። ዲያቆን ጥበበ ማሞ ነበርኩ። እንደ እግዚአብሔር ፈቃድ ይህን መልእክት ወደ እናንተ ያደረስኩት። ከገቡ መውጣት ካገኙ ማጣት የሌለባትን ያችን ለሁላችን መድኃኔዓለም በቸርነቱ ዓለም ሳይፈጠር ጀምሮ ያዘጋጃትን መንግስቱን ለመውረስ የሚያበቃ መልካም ስራ እንድንሰራ እሱ የመስቀሉን ነገር በልባችን ተክሎልን በዚያም እንድንመላለስ ከመስቀሉ የተገኘውንም ፍሬ ደግሞ ለመቀበል ለደገኛው ክብር ሁላችንም ያበቃን ዘንድ ፈቃዱ ይሆንልን። ሀገራችንን በዓይነ ምሕረቱ ይመልከትልን። የሁላችንም መጨረሻ ስለ እናቱ ብሎ መድኃኔዓለም ኢየሱስ ክርስቶስ ያሳምርልን። አሜን።